አባት፣ ይሄ ልጅ ታውቃለህ?
አይ፣ አላውቀውም።
አንቺ በቃሻል። በቃ ከዚህ በላይ መሄድ አልችልም። የተወን ሰው መተው ነው እንጂ ምንድን ነው?
እሺ በእናትህ የመጨረሻ ያን ልጅ ብቻ እንጠይቀው።
ይሄ የመጨረሻ ብቻ ነው። እሺ አልበዛም እንዴ?
አባት አባት፣ በእናትህ ይሄንን ልጅ አታውቀውም?
ዮኒ፣ እታች ሰፈር አታጭውም?
ያውና ያውና ዮኒ፣ እኔ አላምንም። እንዴት ነህ?
ምን ልትሰሪ መጣሽ?
ናፍቀኸኝ ነበር በጣም።
እየቀለድሽ ነው?
አልቀለድኩም።
ያውላ ነገር አድርገሽኝ ሲበቃሽ አሁን ናፈከኝ ትኛለሽ?
አውቃለሁ። ይቅርታህን ፈልጌ ነው የመጣሁት።
ደግሞ አታፍሪም? ይቅርታ ትያለሽ? ደግሜ ከአንቺ ጋር መመለስ አልችልም።
አረ እንደሱ አይደለም። ምንም ሰላም እየተሰማኝ አይደለም።
እና እኔ ምን ልርዳሽ?
በቃ ይቅርታህን ስጠኝና ባለቤቴን ተተዋወቀው።
እሺ ሰላም። በቃ ጨርሽ?
አዎ አመሰግናለሁ። ግን ምን ሆነሃል? ሳይህ ደህና አምስት ጠቋቁረሃል።
የእኔ መጥቆር አለማዊ። እንኳን ለአብይ ጾም በሰላም አደረሳችሁ። እስከ ዛሬ ስለ ሙታንሳ በምንሰራው ቪዲዮ በእናንተ እርዳታ አማካኝነት እነዚህን የመሰሉ ቆንጆ ቆንጆ ስራዎች ተሰርተዋል። አሁንም ግን ወቅቱን ጠብቆ በሚመጡ ተፈጥሯዊና ሰው ሰራሽ ችግሮች እየተፈተኑ ይገኛሉ። ዛሬም አባቶች ከጸሎት መልስ የሚያርፉበት ቤት የላቸውም። በአይኔ እጄ ለማየት እንደሞከርኩ እንኳን ለመተኛት ለመቀመጥ ራሱ በሚከብድ ቤት ውስጥ ነው ያሉት። አሁንም እነዚህን አባቶች እናግዛቸው። ገዳሙን ለማገዝ በኢትዮጵያ ንግድ ባንክ 1044 25 98 391 በመላክ ጾሙን እየጾምን ተጨማሪ በረከት እናግኝ።